ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
በአምቡሌት የበለጸገ ግዛት ውስጥ መልካም ንግሥት ነበረች። ስሟም ሄለን ነው። በመልካም ልቧም ትታወቃለች። ስለዚህም በጣም ትወደድና ትከበር ነበረ። ይሁንና ከመልካም ገጽታዋ በስተጀርባ ንግሥት ሄለን ልጅ አልነበራትም። ንጉሥ አዶናስ ተጎዳ። ለልዕልቷም የነበረው ስሜት ቀዝቃዛ ነበረ። ከ18 ዓመት በኋላም ማዳሪ አድጋ ውብና የተካነች መልካም ልዕልት ሆነች። ልክ እንደ እናቷም ነበረች። የቤተ መንግስቱ ሰራተኞች ብዙውን ጊዜ ከሷ ይርቁ ነበረ። የሚወዷት ንግስቷቸውን ያጡት በእሷ ምክንያት እንደሆነ ያምናሉ። በተለይም ከሕፃንነቷ ጀምሮ ልዕልቷ ያላወቀችው አስማት ነበራት። እናም ንጉሷ አይደላትም። በዚህ ኃይልም ሰዎችን ለመርዳት ትሞክራለች። ግን ያን ባረገች ጊዜ ሁላ ችግር እንዲፈጠር ያረጋል። የሆነ ጊዜም ቀስት በመለማመድ ላይ ያለች ንፋስ ቀስቷን ወስዶ ወደ ወፏ አመራ። በፍጥነትም አስማቷን ተጠቅማ የቀስቱን አቅጣጫ አስቀይራ ወፏን ከአደጋ አዳነች። ከወፏ ጋር በመጫወት ላይ ያለችም ንጉሱ መጣ። ፊቱም በንዴት ቲማቲም መሰለ። አስማት ከመጠቀም ከልክዬሻለሁ፣ ለምን አታዳምጭኝም?
አባዬ፣ አስማት ባልጠቀም ኖሮ ይህ ወፍ ይሞት ነበረ።
ምንም አይገባሽም። ያንቺ አስማት ነው እኛን ዕድለ ቢስ ያደረገን። በክፍል ውስጥም እንዲቆለፍባት አረገ። ይህም እንድታዝን በአባቷም እንድትናደድ አረጋት።
አባቴ አሁንም ምክንያት የለውም። አስማቴ ፍጥሮችን ከረዳ ለምን ይከለክለኛል?
በተቆለፈባት ጊዜም ሚዳራ ድብርቱን አልቻለችም። ንጉሱም ትኩረቱ ሲወሰድ ከቤተ መንግስቱ ለማምለጥ ወሰነች። በመንገዷ ላይም አስጨንቆ አየች። ያለማሰብም አስማቷን ተጠቅማ ተክሎቹን አንስታ ወረወረቻቸው። በጎቹም ሰላም ሆኑ። በስራዋም ተደሰተች። ባልጠበቀችው ሁኔታም ነዋሪዎቹ እሷን እንደ አውሬ አይተው በጎቹን የምታጠቃ መሰላቸው። ተመልከቱ ሁላችሁም፣ አውሬው በጎቹን እየጎዳ ነው። ዱላና ቆመጣቸውን ይዘውም አባረሯት። እሷም ከማምለጥ ውጪ ምርጫ አልነበራትም። ወደ ቤተ መንግስቱም ተጎድታና ተዳክማ ተመለሰች። ሰራተኞቹም በፍርሃቻ አይተዋት ሸሿት። መሪስም ታማኝ አገልጋዩዋ ያዘቻት። ሁሌም ከጎኗ አትጠፋም።
ንጉሱም ልጁ አስማት እንደተጠቀመች ሲሰማ እንደገና ቀጣት። ከንጉሱ ጋርም ምክንያታዊ ባልሆነው ሕጉ ትጣላለች። ማዳሪም በዚህ ብዙውን ጊዜ ታዝናለች።
ለምን አባቴ ሁሌም አስማት ከተጠቀምኩ የሚከለክለኝ? ለእነዚህ ምስኪን ፍጡሮች አያስብም።
መሪስም ልዕልቷን ታባብላታለች።
ልዕልት፣ ንጉሱ የሆነ ነገር እየደበቀሽ ይመስለኛል። ካልሆነማ ለምን ጥሩ ነገር ከማድረግ ይከለክልሻል?
ይህን ስትሰማም ልዕልቷ አባቷን ከመጠርጠር ውጪ ምርጫ አልነበራትም። አንድ ቀንም ንጉሱ ሲሄድ ጠብቃ ማሪኔስና ልዕልቷ በቤተ መንግስቱ ያለውን ድብቅ ክፍል አገኙ። ሲገቡም ነፍሶች የያዘ ብዙ ጠርሙሶች አዩ። ተስፋ በመቁረጥም ነፍሶቹ እየጮሁ ነበረ።
እነዚህን መልካም ነፍሶች የያዘው ንጉሱ ይህን በዚህ እየተጠቀመ ለመጥፎ አስማቱ ይጠቀምባቸዋል።
መሪስ እንደምትለው ከሆነ በሰበሰቡ የያዛቸው ሰው ገደብ የለሽ ኃይልን ያገኛል። እናም ንጉሱ መዳሪን የሚከለክላት የራሱን ድብቅ ዓላማ ለማሳካት ነው። በዛ ክፍልም መዳሪስ ድንገት ሚስጥራዊ ሳጥንን አገኘች።
ይህ አስማታዊ የአንገት ጌጥ ነው። መልካሟ ንግሥት ጥላው የሄደችው ጌጥ ነው። ላንቺ ነው ልዕልቷ። አንቺ እውነተኛ ባለቤቷ በመሆንሽ ልትይዢው የምትችይው አንቺ ብቻ ነሽ። ልዕልት፣ እባክሽ እነዚህን ንጹሕ ነፍሶች ልቀቂያቸው። ይህን ታደርጊ ዘንድ የንግሥቷ ምኞት ነው።
የተያዙትንም ምስኪን ነፍሶች ስታይ ማዳሪ አዘነች። ማዳሪም ጌጡን ወሰደች። ኃይሉም አበራና ኃያል ሆነች። ኃይሏም በክፍሉ ውስጥ ሞላ። ጠርሙሶቹም ተንሳፈፉ። ያኔም መስታወቶቹ ተሰብስበው ፈንድተው ተበተኑ። ነፍሶቹም ብርሃን መስለው ወደ ሰማይ ሄዱ። ልዕልት ማዳሪም እነዚህም ነፍሶች በመርዳቷ ተደሰተች። ድንገት ሞሪስ ፈገግ ብላ በተንኮለኝነት ሳቀች።
አንቺ ቂል ልዕልት፣ ምኞቴን አሳካሽልኝ፣ ረዳሽኝ።
ለካስ እነዛ ነፍሶች መልካም አልነበሩም። የመሪስ
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
የተፈጠሩ መጥፎ አውሬዎች ናቸው። የታሰሩትም በንጉሱ ነበረ። ከዓመታት በፊት መሪስ እነዚህን ነፍሶች ተጠቅማ ንግስቷን አጥቅታ ነበረ። እንቁንም ልትወስድባት ነበረ። ንጉሱ ግን በጊዜ ደርሶ በጠርሙሱ ያዛቸው። በመጥፎነቷም ኃይሏን ወደ ንግስቷ ተኮሰችና ሄለንም ያላወቁት ነገር ግን እስካሁን ተደብቃ እንደ ሰራተኛ በቤተ መንግስቱ ስትኖር ነበረ። ልዕልቷንም ልትጠቀምባት ተጠግታት ነበረ። ዓላማዋን ልታሳካባትም ሞከረች።
አንቺ ተንኮለኛ ሴትዮ፣ ለራስሽ ተንኮል ተጠቀምሽኝ።
ማሪም በስኬት ተደስታ ነበረ። እጇን አጨብጭባም መጥፎ ነፍሶቹን ተጣራች።
ወደ አስፈሪ ኃይልም ተለወጡ። ጉልበትም ሰጧት። መሪም ኃይሏን ተጠቅማ ማዳራን ጎዳቻትና ሀብሉን ወሰደች። ልዕልቷንም ልታጠፋ ስትል በድንገት ንጉሱ መጥቶ ልጁን መከተላት። ንጉሱም ልጁ በመሪ መጥፎ ወጥመድ ውስጥ በመግባቷ ተናደደ። ግን አሁንም ልጁን ይወዳታል።
ማሪስ፣ እሷ ነች ንግስቷን የመረዘቻት። አንቺንም ቆዳሽ እንዲህ እንዲሆን ያደረገችው በእሷ አስማት ምክንያት ነው። የእናትሽ ዕጣ ፈንታም እንዳይደርስሽ ስላልፈለግኩኝ እስካሁን እየተከላከልኩልሽ ነበረ። እስካሁን አፍንጫዬ ስር እንደሆንሽ አላምንም።
አሁን ነው የገባህ። ነገር ግን ሁሉም ረፍዷል። አሁን በላዬ ላይ ያለው ኃይል ኃያል ነው። በዚህ አስማታዊ ሀብልም ምን ታደርገኛለህ? ይህ የያሽው ጌጥ እውነት ምን እንደሆነ ታውቂያለሽ?
ያለው ጌጥ ወደ ውሃ ተቀይሮ ቀለጠ።
እውነተኛ ማንነትሽን ስትነግሪኝ ጌጡን ቀይሬው ነበረ። ይህን ኃያል ጌጥ የምሰጥሽ ይመስልሻል?
ማሪስ በንዴት ልዕልቷን አጠቃቻት። ንጉሱም ልጅ መከተላት። ንጉሱም በከባዱ ተጎድቶ ወደቀ። ልጁን ለመጠበቅ ሲልም ተናግሮ
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ባያውቅም ልጁን በጣም ይወዳት ነበረ።
ሁሌም እኮራብሻለሁ ውዴ።
ልዕልት ማሪ የተጎዳውን አባቷን ስታይ በነበራቸው አለመግባባት ተጸጸተች። ጠንካራ መሆን እንዳለባትም አውቃለች። ኃያሉን ጌጥ ይዛም ነፍሶቹን ሰበሰበች። ኃይሏም አይበገሬ ሆነ። ምንም ፍርሃቻ አላሳየችም። መቀለዷንም ቀጠለች። መሪስ ቃሏን ከመጨረሻዋ በፊት ብርሃን ወጣና መሪስን በጠርሙስ ውስጥ ተያዘች። ለዘላለምም ማምለጥ አትችልም። ጠላቷን ካጠፋች በኋላም ልዕልቷ የተጎዳው አባቷ ጋር ሄደች። የእሱ መስዋዕትነትም ጠንካራ መሆን እንዳለባት አስተማራት። ልዕልት መዳሪም ቤተ መንግስቱን ለቃ ወጣች። እየተዘዋወረችም አስማቷን ተጠቅማ በግዛቷ ያሉትን ሰዎች ትጠቅማለች፣ እናም ትረዳቸዋለች። ከዛን ጊዜ በኋላም ሰዎች ለእሷ የነበራቸውን ፍርሃቻና ጥላቻ አቆሙ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።